እና ሁሉም ቢሆን ማለት ነው፣ ሁሉም ቢሆን የራሱን እርዚቅ ነው የሚበላው። ሁሉም የራሱን እርዚቅ እስከበላ ድረስ በቃ ሁላችሁም ደግሞ subscribe አድርጓት። በቃ 50,000 ትግባ፣ ምንም ችግር የለውም። ምንኛ የሚቀንስብን ነገር የለ አይደል? ስለዚህ እንዳውም ደስ ይለናል። ምክንያቱም ሴት ልጅ ራሷን ቀጥ አድርጋ በቃ የራሷ የሆነ ነገር ስትሰራ ከምር ማለት ነው በጣም ነው ደስ የሚለውና ብናበረታታቸው የበለጠ ደስ ይላል። እንዲሁም ደግሞ እንትናም ደግሞ ማነው ኤፍሬምም ደግሞ ለሀኒ የሚያደርግላት ነገር በጣም ደስ የሚልና የሚበረታ። በነገራችን ላይ ኤፍሬም በጣም ጎበዝ ልጅ ነው። ለሴት ልጅ ያለው ክብር፣ ለሴት ልጅ ያለው አመለካከት በዙ ይቀጥልበት ነው ማለት የሚፈልገው። ሌሎቹ እንኳን artificial ናቸው ከምር ማለት ነው፣ ማስመሰል ይችሉበታል። እዛም ጋር እዛም ጋር artificial ብሏቸው። እሱ ግን ማሻላ እስካሁን ባየነው እንግዲህ social media ላይ ቢያንስ 3 አመት እንደዛ ሊሆነን ነው መከታተል ተያዝን እነሱን እንኳን ማለት ነው። እና በቃ ደስ የሚል ይሆናል አይደለ? ቆራጥ ወንድ ልጅ ስለ ሴት ልጅ ያለው ክብሮች ምናምን በጣም ደስ ይላል። ታያችሁ እንትናም ጋር መጥቶ ፍቅርም ጋር መጥቶ የሚጥፍላት comment በጣም የሚያበረታታ comment ነው የሚሰጣት ከምር ማለት ነው። ስለዚህ ሴት ልጅ ደግሞ ማበረታታት ያለ ራሱ አንድ እገዛ ነው። ማንኛውም ሴት ልጅ ትሆን ማንም ትሆን በቃ ተኛ የሚጎልብን ነገር የለም፣ የሚጨመርብን ነገር ምንም ነገር የለም። ተኛ ምንም ነገር የሚቀንስብን የለም። እንዳውም ሴት ልጅ ብታርግና እንዳውም ሴት ልጅ ናት መበረታታት ያለባት። ምክንያቱም ለምን እንደው ታውቃላችሁ፣ ሴት ልጅ ታገኘች የምትረዳው ሰው ይበዛል። ወንድ ልጅ ግን ወንድ ነው። በቃ የሆነ ነገር ታገኘ ለራሱ ነው፣ ለራሴ ልለወጥ እንጂ ሰዎችን ብዙ ጊዜ ለውጥ ተስንት አንዳንድ ወንዶች ናቸው ሰዎችን እንደዚህ ላድርግ ምናምን የሚሉት እንጂ እንደ ሴቶች ግን ወንዶች አይረዱም የማንኛውንም ቁስል ማለት ነው። ስለዚህ ሴት ልጅ ደግሞ ብትበረታታ አንደኛ ቤት ውስጥ እናቶች ቤተሰቦቿን ጠቃሚ ናት። ሁለተኛ ውጭ ላይ የሚወርቁትን ምስኪኖችን በጣም እንትን ትላለች ማለት ነው። በእርግጥ ፍቅር ተንትናም ጋር ትትሰራ ብዙ ጊዜ አንደኛ ተምስኪኖች ጋር፣ ጎዳና ላይ የተወደቁት ጋር፣ እንዲሁም ደግሞ በቃ እንደዚሁ የገጠር አልባሳቶችን ምናምን በቃ የገጠር ሀረካቶችን ምናምን ነበር የምታሳየው። ለዛ ነው የአብርሽ ቻናል ለራሱ የተንቀሳቀሰው። በማይካድ ነገር ነው፣ የማይካድ ነገር ነው ማለት ነው። ሁላችንም የምናውቀው እውነታ ነው። So እውነታን ደግሞ እንደ እውነታ መቀበል ያለብን። ሲጀመር በጣም viral የወጣው ቻናሉ መቼ ነው? ታስታውሱ ከሆነ የሆነ ህጣን ልጅ ታነሳች፣ ፍቅር ታነሳቻት በኋላ እና እንዲሁም ደግሞ እርዳታ ተደርጎላቸው የሆነ ቤት ኪራይ ቤት አስገብተዋቸው ምናምን የዛን ሰዓት ላይ ወደ ቻናላቸው በጣም ሰው መግባት ጀመረ፣ ታስታውሳችሁ። ከዛ በኋላ ደግሞ ፍቅር ወዲያው ደግሞ የገጠር ልጅ ገጠሬና ከተሜ ሆና ሰራች ማለት ነው። ትወናው በጣም ነው በነገራችን ላይ እንትን ከባድ ልጅ ናት። ትወና በጣም ትችላለች ከምር ማለት ነው። ትወናዎቿ በጣም የሚያኮሩ፣ የሆነ የሚያግዛት ሰው ብታገኝ ማሻአላህ በቋሚነት የሚያግዛት የሚንከባከብ እንትን የሚላት idea ዎቿ በጣም ተወዳጅ idea ዎች ናቸው። ሁላችንም የማንስተው ነገር ነው ማለት ነው። ሀባቢ ሁላ አላህ በጎን ይከፍትላቸዋልና አንዳንድ ጊዜ ሴት ልጅ በራሷ ትትነሳሳ በጣም ደስ ይላል። ስለዚህ እሷ በራሷ ጎበዝ ናት። በቃ ከፈተች መጣች ተናግራለች። ችግሩም ደግሞ የጀዋል ችግር ነበረባት። በጓደኛዋን የከፈተችው ከዛ በኋላ ካላስ ይሄው አሁን ክፍያት ይከፍላል ደግሞ በራሷ መጣች። እዚህ ያንን ያህል አብራ ቪዲዮ ትሰራ የነበረች ልጅ ግን በኋላ ላይ ምንድን ያለችው ጀዋል ቸግሮኝ ነው፣ ጀዋል እስከማስተካከልና እስከምገዛ ድረስ ነው ያለችው። ምክንያቱም ተሱ ጋር የሰራችው ገንዘብ ነው ማለት ነው። ብዙ ጊዜ የማንግባባባቸው ነገሮች አሉ ብላለች። አዎ በይፋ እንትን ብላለች ማለት ነው። ግን ደግሞ አሁን ላይ ደግሞ በራሷ ጠንክራ በራሷ ጎበዝ ሁና ልክ እንደዚህ ስትመጣ በጣም ደስ ይላል። ስለዚህ ሁላችንም ደግሞ ማበረታታት የሁላችንም ግዴታችን ነው። ማንኛውም ቢሆን በቃ ማበረታታት እኛ ምንም የሚቆጥርብን ነገር የለ፣ የሚያደህየን ነገር የለም አይደለም። ስለዚህም ሰዎችን ብናበረታታ ምንም ማለት አይደለም ማለት ነው። መጥፎ የሚሰሩትን ደግሞ አለመከታተል በቃ በአገር ፍቅር መልካምነትን ይዞ የሚመጡ ሰዎችን በቃ መልካምነታቸውን አይቶ ስራቸውን አይቶ ብናበረታታቸው ተኛ ምንም የሚጎልብን ነገር የለም ብዬ ነው የማምንበት ማለት። ምክንያቱም ተኛ ምንም የሚጎልብን ነገር የለም። መልካምነት ለራስ ነው ይባላል። በወሬ ብቻ ታይሆን በተግባርም ቢሆን ደስ ይላል ማለት ነው። በወሬ ብቻ ታይሆን በተግባር። በነገራችን ላይ ጎጃም ላይ እንኳን በዚሁ እንኳን በሰራችው ቪዲዮ ጎጃሚ አይደለችም እኮ ልታስመስል ነው ምናምን። ወይኔ ተቃዋሚዋ ደግሞ በዛው ልክ ነው። ሱብሃናላህ ግማሹ እሷ ጎጃም ትሁን ጎንደር ትሁን ዙሮ ኢትዮጵያዊ ናት አይደለ? በቃ ኢትዮጵያዊ ትሆነች ሁሉም ብሔር ብሔረሰብ እንትን እኮ ይወክላል። ስለዚህ ጎጃሜም ትሁን ጉራጌም ትሁን ማንም ትሁን ዙሮ የኢትዮጵያዊ ባህል አልባሳትም ሆነ የኢትዮጵያዊ ገጽታ ማንኛውም ብሔር ብሔረሰብ አልባሳት ማንኛችንም ላይ ይሄዳል። ምክንያቱም ኢትዮጵያዊ ነን አለቀ። አንድና አንድ ነገር ማለት ነው። ግዴታ ጎጃሜ ወይም ጎንደሬ መሆን የለባትም እኮ። ሌሎቻችን እሺ፣ እኛ አሁን ወሎዬዎች የጉራጌ ልብስ ብንለብስ ጉራጌ አይደለችም መባል አለብን እንዴ? ስለዚህ የለብንም። ማንኛውም ሰው የፈለገውን መልበስ መብት አለው ኢትዮጵያዊ እስከሆነ ድረስ ማለት ነው።